በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል የተዘጋጀውን ሳምንታዊ መንፈሳዊ መርሃ ግብር ይዘንላችሁ ቀርበናል። መርሃ ግብሩን ወደ እናንተ የማስተላልፈው እኔ ተመላሽ ኃይለማርያም ነኝ። በዛሬው መሰናዶቻችን ሁለት ዝግጅቶችን ይዘንላችሁ ቀርበናል።
እንጾም እንጸልይ፣ እንጸልይ ሁላችን። እንጾም እንጸልይ፣ እንጸልይ ሁላችን። ድነትን እንድናገኝ ከመድኃኒታችን፣ ድነትን እንድናገኝ ከመድኃኒታችን እንጹም ሁላችን። የሰው ልጅ እንዳትሆን የመንፈሱ ድሃ ሰጥቶአልና ዕድሜ ለንስሐ 40 ሌሊትና 40 ቀን የጾመው ኃጢአት ኖሮት ሳይሆን የሰው ልጅ ላንተ ነው። እንጹም እንጸልይ፣ እንጸልይ ሁላችን። እንጹም እንጸልይ፣ እንጸልይ ሁላችን። ድነትን እንድናገኝ ከመድኃኒታችን፣ ድነትን እንድናገኝ ከመድኃኒታችን እንጹም ሁላችን።
እንደሚታወቀው ህዳር በገባ በ15ኛው ቀን ጾመ ነቢያት ይገባል። ጾሙ ጾመ ነቢያት የተባለበት ምክንያት ነቢያት የተናገሩት ትንቢት ስለተፈጸመበት፣ እንዲሁም በየዘመናቱ የተነሱ ነቢያት እግዚአብሔር ወደፊት ሊያደርግ ያሰበውን በእምነት ዓይን እያዩ ምስጢር ተገልጦላቸው የራቀው ቀርቦ የረቀቀው ገዝፎ እየተመለከቱ ያዩትም መልካም ነገር እንዲደርስላቸው ስለ ጾሙ ስለ ጸለዩ ነው። ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብፅ ስለ መሰደድ፣ በባሕረ ዮርዳኖስ ስለ መጠመቅ፣ ለሰው ልጆች ድህነት ጸዋትወ መከራ ስለ መቀበሉና ስለ መሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲደርሳቸው ፈጣሪያቸውን ተማጸኑትም እንጂ። በየዘመናቸው ኃይልህን አንሳ እጅህንም ላክ እያሉ ጮኹ። በጾምና በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። በመሆኑም በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል።
አሁን ወደ መጀመሪያው መሰናዶ እንለፍ። የመጀመሪያው መሰናዶ የሚሆነው ባልደረባችን ደጀኔ ፈጠነ ከመምህር ማዕበለ ፈጠነ ጋር በእንተ ነቢያት ወሐዋርያት በሚል ርዕስ ቆይታ አድርጓል። እርሱን አድምጠን እንመለስ። አሁንም በድጋሚ ከማኅበረ ቅዱሳን መንፈሳዊ የሬዲዮ መርሃ ግብር ጋር ቆይታ እንድታደርጉ እንጋብዛለን። መልካም ቆይታ።
እንደምን ሰንብታችኋል አድማጮቻችን። በዛሬው መርሃ ግብራችን በእንተ ነቢያት ወሐዋርያት በሚል ርዕስ ከአንድ መምህር ጋር ቆይታ አድርጊያለሁኝ። ከዝግጅታችን ጋር እስከ መጨረሻው በመቆየት መርሃ ግብሩን ታደምጡ ዘንድ ጋብዘናችኋል። የዝግጅቱ አቅራቢ እኔ ደጀኔ ፈጠነ ነኝ። ወደ መርሃ ግብራችን ከመግባታችን በፊት እንግዳችን ራስዎትን ያስተዋውቁልን።
ስሜ ማዕበል ፈጠነ እባላለሁ።
መልካም መምህር፣ ነቢይ ከሚለው ስም እንነሳና ነቢይ ማለት ምን ማለት ነው?
ነቢይ ማለት ከቃሉ ትርጉም ስንነሳ የሚተነብይ ማለት ነው። የሚተነብይ ስንል የሚያወራ ሳይሆን ከእግዚአብሔር ተቀብሎ መልካሙን የመንፈስ ቅዱስን መልእክት ለምእመናን የሚያስተላልፍ፣ ለሕዝብም ሆነ ለአሕዛብ የሚያስተላልፍ፣ የሚናገር ማለት ነው። ነቢይ የሚለው ማለት ነው። የሚናገር ስንል ግን የሚያወራ፣ መናገር ማለት ማንም ሰው ይናገራል። ነገር ግን ነቢይነት እንዲሁ ዝም ብሎ ከመሬት አፍሶ የሚያወራ ሳይሆን ወኮነ ቃለ እግዚአብሔር ሀቤ። አንድ ነቢያትን ብናነሳ አንዱ ነቢይ እዚህ ቁጭ ብሏል። ነገር ግን እግዚአብሔር ተናገር ሲለው ከሕዝቡ መካከል እንዲህ ይላል፣ ወኮነ ቃለ እግዚአብሔር ሀቤ፣ እነሆ የእግዚአብሔር ቃል ከሰማይ ወደ እኔ መጣ ይላል። ከዛ ጀምሮ መናገር ይጀምራል። ይሄ ማለት መንፈሰ ትንቢት አለ ራሱን የቻለ ሀብተ ትንቢት፣ መንፈሰ ትንቢት፣ ተነብዮ የሚባሉ ግዕዞች የሚገልጹት ነገር ነው። እና እነዚህ ሀብተ መንፈስ ወይንም ደግሞ ሀብተ ትንቢት ሲያድርበት ልክ እንደኛ ሲያወራ ወይንም ደግሞ ስለማን እንደማናቸውም ሰው ይቆይና ከሕዝቡ መካከል ብድግ ብሎ የእግዚአብሔር ቃል ወደ እኔ መጣ ይልና ተናገር የተባለውን የሚናገር ማለት ነው። ነቢይ ማለት ይህ ነው።
በቅድስት ቤተ ክርስቲያን አስተምህሮ የመጀመሪያው ነቢይ ማን ነው?
ነቢይነት ከማን ተጀመረ ወደሚለው ስንሄድ እንግዲህ የመጀመሪያው ነቢያችን አዳም ነው። አዳም ነው የመጀመሪያው ነቢያችን። ለምንድን ነው ከተባለ እግዚአብሔር የመጀመሪያውን ሰው አዳምን ፈጥሮ ለሱ የነሳው ጸጋ የለም። ይሄ ዛሬ የምናነሳቸውን ሀብተ ክህነት፣ ሀብተ ትንቢት፣ ሀብተ ኃይል እነዚህን የሰው ልጅ በጣም ሁልጊዜም የሚያውቃቸውን ነገሮችና የሰው ልጅ የሚኖርባቸውን ነገሮች አባታችን አዳም አግኝቷቸዋል። እንዲያውም ሊቃውንት ምንድን ነው ስለ አዳም ሲጽፉ ወሴሞ ካህነ ወነቢየ ወንጉሰ ላዕለ ኩሉ ፍጥረት፣ በፍጥረታት ሁሉ ሾመው አሉ። ሹመቱን ሲዘረዝሩ አንደኛ ነቢይነት ሰጠው፣ ቀባው ማለት ነው። በሁለተኛ ደረጃ ደግሞ ሀብተ ክህነትንም ደግሞ ሰጠው ማለት ነው። በሶስተኛ ደረጃ ደግሞ ንጉስ አደረገው አሉ። ንጉስ፣ የፍጥረት ሁሉ ንጉስ አደረገው። እነዚህን በቅደም ተከተል ስንመለከታቸው እንደ ካህንነቱ ምንም በመጽሐፍ ባይጻፍ በሕገ ልቦና ያለ ቢሆንም ቅሉ መስዋዕት ሲሰዋ እናያለን። አንዱ የክህነቱ መገለጫ ነው። ያ እንደ ንጉስነቱ አይደለም ሰዎች ቀርቶ እንስሳት አራዊት እንኳን እየመጡ አርደህ ብላን እንደፈለገው አድርገን እያሉ ለሱ ይሰግዱ ነበረ። እሱ ግን ስም እያወጣ በያላችሁበት ያርባችሁ፣ እኔ እግዚአብሔር የገነትን ፍሬ ባርኮ ቀድሶ ሰጥቶኛል፣ ያንን እበላለሁ እያለ ያሰናብታቸው ነበረ። ወደ ዋናው ወደ ርዕሳችን ስንመጣ ነቢይነቱን ግን የምናውቀው እግዚአብሔር ከጎኑ ከግራ ጎኑ ሔዋንን ከፈጠረ በኋላ አዳም ያን ጊዜ በእንቅልፍና በነቂህ ማእከለ ነዊም ወነቂህ ማለት በጣምም ሳይተኛ ሳያንቀላፋ በጣም ደግሞ ሳይነቃ በዚህ መካከል ሔዋን ተፈጠረች። ከዛ እሱ ምን ብሎ ተናገረ? ዛቲ አጽም እምአጽምየ፣ ይቺ ስጋ ከኔ ስጋ የተገኘች ነች አለ። ከዛ በኋላ ምን አለ? ለትኩነኒ ብእሲትየ፣ ሚስቴ ልትሆን ይገባል አለ።
ሚስቴ ልትሆን ይገባል ካለ በኋላ ይህ ነው እንግዲህ ሚስቴ ለትኩነኒ ብእሲትየ፣ ሚስቴ ትሁን። እግዚአብሔር ፈጠረና ሔዋንን አሳየው እንጂ ይቺ ሚስትህ ናት ብሎ አልነገረውም። ነገር ግን ነቢይነቱን ለመግለጽ ይቺ ሚስቴ ልትሆን ይገባል አለና ወደ መጪ ያለው ወደ ፊት ያለውን ነገር ተነበየ፣ ተናገረ ማለት ነው። ከዛም ቀጥለን ስንመለከተው ከጊዜ በኋላ ደግሞ ራሱ ወሰመየ ስማ ሔዋን፣ ስሟን ራሱ ሔዋን ብሎ ጠራት ይላል። ሔዋን ብሎ መጥራቱ ነቢይነት አያሰኘውም። ምክንያቱም አንድ ሰውም ብድግ ብሎ ልጁን ለልጁም ሆነ ለባለቤቱ ስም ሊሰጥ ሊሰይም ይችላል እና ስም ማውጣት ነቢይነት ማለት አይደለም። ግን ምንድን ነው? እስመ ይእቲ እሞሙ ለሕያዋን፣ ሔዋን ማለት ትርጉሙ ሲተረጎም የሕያዋን እናት ናት ማለት ነው። አሁን እንግዲህ ተመልከት፣ ነቢይነት ማለት ወደፊት የሚመጣውን የሚያውቅ ወደ ኋላ ያለፈውንም የሚያውቅ ነው ብለን ኃላፊያትና መጻእያትን የሚያውቅ ከሆነ አሁን አዳም ምን እያወቀ ነው መሰለ? እሷ የብዙዎች እናት እመብዙኃን የብዙዎች እመሕያዋን ነው፣ እንዲያውም የሕያዋን እናት ትሆናለች ብሎ ትንቢት ተነበየላት፣ ተናገረላት። በሁለት ነገር ነው ከፍለን የምናየው። የመጀመሪያው ትንቢት ታሪኩን አይለቅምና ሔዋን የብዙዎች እናት ሆናለች። የሚገርመው ነገር የጌታችን የኢየሱስ ክርስቶስ እናት ሳይቀር ሆናለች። ምክንያቱም መድኃኒታችን ኢየሱስ ክርስቶስ የለበሰው የሔዋንን ስጋ ነው፣ ወይንም ደግሞ ከሰው ዘር ተገኝቷልና ከድንግል ማርያም ማለት ነው። ሁለተኛው ግን የሕያዋን እናት ትሆናለች የሚለው ትልቁ ረጅሙ ትንቢት የአዳምን ነቢይነት የሚያስረዳን ይሄ ረጅሙ ትንቢት ነው። አባቶቻችን ሊቃውንት የሕያዋን እናት፣ ሔዋን ማለት እመሕያዋን የሕያዋን እናት ማለት ነው ያለውን ማለት ነው። ሔዋንማ በግብሯ የሕያዋን እናት ሳይሆን የሙታን እናት ሆናለች አሉ። የሙታን እናት ሆናለች ማለት ያው በሞተ ስጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶብናል በእሷ ምክንያት እና እሷስ ለጊዜው እመሕያዋንም ብትባል በግብሯ የሙታን እናት ተብላለች። እመሕያዋን የተባለች እናታችን ቅድስት ድንግል ማርያም ናት። ስለዚህ አዳም ይህንን ስም ሲያወጣ በትርጓሜ በምስጢር ሂዶ የእመቤታችንን ስም መናገሩ ነው ብለዋል። ይህንን በደንብ አድርገን የምንረዳው እንግዲህ መድኃኒታችን ኢየሱስ ክርስቶስ በገለጸው ነው። እሱ ምንድን ነው? ነያ እምከ፣ እናትህ ይቻትልህ አለ ዮሐንስን። ከዛ በኋላ ሊቃውንቶች ደግሞ እነ ቅዱስ ኤፍሬም እሞሙ ለኩሎሙ ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን የድህነቷ የሔዋን ድህነት ለሔዋን ድህነት የምታሰጭ እመቤታችን ደስ ይበልሽ ካሉ በኋላ ተፈሥሒ ወቅድስት እሞሙ ለኩሎሙ ሕያዋን፣ የሕያዋን እናት ቅድስት ድንግል ማርያም ሆይ ደስ ይበልሽ አሉ። እንግዲህ አዳም በትንቢት እመ ሕያዋን አላት። ሊቃውንት ግን አዳም እመ ሕያዋን ያላትን እነሱ ገለጿት። ስለዚህ ነቢይነት ማን ነው የጀመረው ካልነ አዳም ነው የጀመረው ማለት ነው። አዳም ነቢያችን ነው። አዳም መምህራችን ነው። አዳም አስተማሪያችን ነው። ወደፊት የሚመጣውን ያወቀ አዳም ነውና።
እሺ መምህር፣ የነቢይነት አገልግሎትስ ምንድን ነው?
የነቢይነት አገልግሎት ሶስት ነገር ማንሳት እንችላለን። አንደኛው ቃልን ከእግዚአብሔር መቀበል ነው፣ መጀመሪያ ብለነዋል፣ አንደግመውም። በሁለተኛ ደረጃ ደግሞ ማስተማር ነው፣ የነቢይነት ስራ ማለት ነው። ነቢያት ለመጀመሪያ ጊዜ ትንቢቱን ከእግዚአብሔር ጋር ይቀበላሉ። እየዞሩ ደግሞ ያንን ነገር ያስተምራሉ። በገበያው ያስተምራሉ፣ በየቤቱ እየገቡ ያስተምራሉ። በየትኛውም ቦታ እየተመላለሱ ያንን ነገር ማስተማር ነው። ያው ማስተማርና ምክር፣ ከማስተማር ምክር ደግሞ ቀረብ ይላል። ምክንያቱም ማስተማር በአደባባይ ነው። ምክር ደግሞ ለሄደላቸው ሊጠይቃቸው የሄደውን ሁሉ ያስተምሩ ነበረ። ነቢዩ ኤርምያስን ብታነሳ እሱ እዚህ ምንድን ነው ታስሯል። ጉድጓድ ውስጥ ነው የታሰረ እና አንደኛ ከእግዚአብሔር ቃል ይመጣለታል። በሁለተኛ ደረጃ ደግሞ ያንን የሚያጋራው፣ የሚነግረው፣ የሚልከው ሰው ይፈልግ ነበረ እና ባሮክ ሊጠይቀው ሲሄድ እባክህ ራእይ መጥቶልኛልና ቁጭ ብለህ ጻፍልኝ፣ ይህንንም ወስደህ ለሕዝቡ ንገርልኝ፣ አስተምርልኝ ነው የሚል ያለ እና ማስተማር ነው፣ መምከር ነው። ሌላው ትልቁ የነቢያት ስራ በኃጢአት የወደቁትን፣ የተሰነካከሉትን፣ የኃጢአት ቀንበራቸው የከበዳቸውን እንትን ማለት ነበረ፣ መናዘዝ ማጽናናት ነበረ። ከዚህ ጋር በእውነት የምንመለከተው አንድ ታላቅ ነቢይ አለ። ሕዝቅኤልን እናንሳ። ሕዝቅኤል ቃሉም ጠጣር ነው መጽሐፉ ሲነበብ፣ እንደገና ደግሞ እሱ በሶስት ነገር ነው በድርጊት ገልጾታል ነቢይነትን ማለት ነው። ያው በድርጊት፣ በቃል፣ በማስተማር፣ በዚህ በሶስት ነገር ነው የገለጸው እና ምንድን ነው ከነቢዩ ስንመለከት መጀመሪያ ጊዜ እግዚአብሔር ወደ እሱ መጥቶ ይቀሰቅሰዋል እና ራሱ ሲናገር ምን ይላል? ወኮነ ቃለ እግዚአብሔር ኀቤየ፣ እነሆ የእግዚአብሔር ቃል ከሰማይ ወደ እኔ መጣ ይላል። ከዛ በኋላ ምን ይላል መሰለ? ወይቤለኒ ስማ ወልደ እጓለ እመሕያው፣ አንተ የሰው ልጅ ሆይ ስማ አለኝ ይላል። እንግዲህ እግዚአብሔር ሊነግረው ነው። እግዚአብሔር ሊያስተምረው ነው። እግዚአብሔር የሚነግረውን ደግሞ ነቢዩ ሕዝቅኤል ቀጥሎ ቆሞ ያንን ነገር ምን ማለት አለበት? መገንዘብ አለበት። እንዲያውም ምንድነው ነቢዩ መቻል አቅቶት ወደቁ ነው የሚል፣ ወደቁ። ከዛ በኋላ ደግሞ አነሳኝ ይላል። መውደቁ ሕዝበ እስራኤል በኃጢአት መውደቃቸውን ነው የሚያሳየው። መነሳቱ ደግሞ ከመከራ መዳናቸውን መነሳታቸውን ነው የሚያሳየው። በሌላ ምስጢር ደግሞ ስንመለከተው መውደቁ ያኔ ክርስቶስ ሰው እስከሚሆንበት ድረስ ዓመተ ኩነኔ ዓመተ ፍዳ ተብሎ በሚጠራበት በዛ ክፉ ዘመን የሰው ልጅ ሁሉ በሲኦል መውደቁን በእግረ አጋንንት መጠቅጠቁን ነው የሚመለከተው። ተነስ ብሎ ደግሞ ማስነሳቱ እግዚአብሔር ደግሞ ያ በእግረ አጋንንት የወደቁትን በጨለማ የታጎሩትን ዲያብሎስ የረገጣቸውን ሁሉ መድኃኒታችን ኢየሱስ ክርስቶስ እሱ በአካለ ስጋ ወደ መቃብር ወርዶ በአካለ ነፍስ ወደ ሲኦል ሂዶ ነፍሳትን እለ ውስተ ሲኦል ጻኡ፣ በጨለማ ያላችሁት ውጡ ያለውን ለማስረዳት ነው። እንግዲህ ነቢይነት ሲባል እንደው ዝም ብሎ በምድር አውርቶ መቅረት አይደለም። የሰማይ ምስጢር አለው። ሲጀመር የሚከፈተውም የሰማይ መስኮት ነው፣ የሚነገረውም ደግሞ የሰማይ ምስጢር ነው። ድርጊቱም በራሱ ያንን ነው የሚያመለክት እና ከዚህ ጋር ሰፋ አድርገን ብንመለከተው ጥሩ ነው ብዬ አስባለሁ። እና ምንድን ነው የሚለው? ወናሁ ቦ መጽሐፍ ጥብልልት ወሰፍሐ በቅድሜ ወይእቲ ጽሕፍት እምቅድም ወእምድኅር ነው የሚለው ያለ። ይሄ ማለት ወደ አማርኛው ሲተረጎም እግዚአብሔር ቀጥለ ቁም አለው። ከዛ በኋላ ሕዝቅኤል የሚያየው እጅ ነው የሚያይ፣ እጅ የተዘረጋ እጅ አየሁ ነው የሚል ያለ። የተዘረጋ እጅ፣ እቺ የተዘረጋ እጅ የተባለው ራእዩ ነው፣ ከሰማይ የሚመጣው በሰው እጅ አምሳል እየተገለጸለት ማለት ነው። ሌላው ያቺ እጅ ደግሞ ምን ይዛለች መሰለህ? የተጠቀለለ መጽሐፍ ይዛለች። የተጠቀለለ መጽሐፏ ደግሞ በቀኝና በግራ ወይንም ደግሞ አዎ በቀኝና በግራ ተጽፎባታል። ይሄ ማለት ምን ማለት ነው? በዚህም ተጽፎባታል፣ በዚህም ተጽፎባታል። እንደ ፊደል ተጠቅልላ ትመጣለች። መጠቅለሏ ከነቢያተ ሐሰት ለመደበቅ ነው። ነቢያተ ሐሰት ያልተገለጸላቸውን፣ ያላወቁትን፣ ያልሰሙትን እንዲህ ተብለናል እያሉ ይናገሩ ነበረ። እውነተኛውን ትንቢተ ጽድቅ ደብቄዋለሁ፣ ነገር ግን የምነግርህ ለአንተ ብቻ ነው ለማለት ጠቅሎ ያሳየዋል። ሁለት ነገር ደግሞ ተጽፎበታል አለ። እንግዲህ ሁለቱ ነገር አንዱ ምርኳቸውን ነው የሚያሳይ፣ በአንድ በኩል ደግሞ የተጻፈው ደግሞ ምኑን ያሳያል? መመለሳቸውን ነው የሚያሳይ። ከባቢሎን ወደዚህ ወደ ኢየሩሳሌም የመመለሳቸውን ነው የሚያሳይ። እንግዲህ አባቶቻችን እንዳስቀመጡት ባቢሎን ተማርከው መውረዳቸው ማንም የአዳም ልጅ በዕፀ በለስ ምክንያት ወደ ሲኦል ተማርኮ በዲያብሎስ ተማርኮ መውረዱን ሲገልጽ፣ መመለሳቸው ደግሞ ነፍሳት ከሲኦል ወደ ገነት መመለሳቸውን ነው የሚያሳይ። ሕዝቅኤል ራሱ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ምንም ኃጢአት ሳይኖርበት ሕዝቅኤል አብሮ ተማርኮ ፋርስ ባቢሎን ወርዷል። መድኃኒታችን ኢየሱስ ክርስቶስ ደግሞ ምንም ኃጢአት ሳይኖርበት የሰውን ስራ ሰርቷል። ከኃጢአት ብቻ በቀር ሁሉንም ነገር ሰርቷል። ይሄ ማለት ከወንበዴዎች ጋር እንደ ወንበዴ ተቆጥሯል ይላል ነቢዩ ኢሳይያስ። ሊቁ ግን ከመ ይደምረነ ምስለ ነፍሳተ ጻድቃን፣ እሱ ከሌሎች ከወንበዴዎች ከኃጢአተኞች ጋር ቢቆጠርም ቅሉ እኛን ግን ከጻድቃን ጋር ሊቆጥረን ነው አለ እና ሕዝቅኤል ያለ ኃጢአቱ እንደተማረከው ተማርኮ ባቢሎን እንደወረደው መድኃኒታችን ኢየሱስ ክርስቶስ ደግሞ ምንም ኃጢአት ሳይሰራበት ሂዶ ነፍሳትን ከሲኦል አውጥቷል። በሲኦል ያሉትን ማለት ነው። በመስቀል ላይ ተሰቅሎ ይህንን ያመለክታል። ሶስት ነገር ብንመልከተውና ላጠቃልልህ። ይሄ ማለት እዚህ ጋር ምን መሰለህ፣ ትንቢተ ሕዝቅኤል ምዕራፍ 5ን ስንመለከት እግዚአብሔር ሶስት ነገር አሳይቶታል። ሶስቶችን ደግሞ በድርጊት እንዲገልጻቸው ነው ያደረገው እና እግዚአብሔር ምንድን ነው የሚለው? ንሳ የተሳለ ሰይፍ ውሰድ ይለዋል። ሰይፍ ያነሳል። ሰይፍ ያነሳና በዛ ሰይፍ ደግሞ እንደ ምላጭ ያለ ነው በመሰረቱ። ይህ አትክልት ምናምን የምናሳምርበት ነገር አለ አደለ? በዚያ ጸጉርህን ተቆረጥ ይለዋል። ጸጉሩን ይቆረጣል እና ጸጉርህን ከሶስት ክፈለው አለው። አንደኛውን እየቆራረጥ በአደባባይ እየቆራረጥ እየቆራረጥ ጣለው አለ። ሁለተኛውን ደረጃ ደግሞ ቆራርጠህ ቆራርጠህ በነፋስ በትነው አለ። ሶስተኛውን ይሄ ምንድን ነው? ሶስተኛውና የመጨረሻውን ደግሞ ዝም ብሎ በሰይፍ ቆርጦ ይተዋል እና እነዚህ ሶስቶች ምንድን ነው የሚያሳይ? አንደኛ ራስህን ተላጭ አለ፣ ንጉሠ ነገሥቱ መማረኩን፣ እንደገና ደግሞ ካህናቱ፣ እነዚህ በሶስት ነገር የተከፈሉ ተራው ሕዝብ ሁሉ የባቢሎን ምርኮ መሆናቸውን በድርጊት እንደዚህ አድርጎ የሚያሳይ ነገር ያሳየዋል። ሌላም ሌላም ጊዜ ራሱ የማይበሉትን ነገር ብላ፣ ይሄ አህያ ፋንድያ ሳይቀር ያንን ብላ እያለ ያሳየዋል። ለምንድን ነው ሲለው መራራውን ስደታቸውን፣ መከራቸውን፣ ሐዘናቸውን ለመናገር ነው። ከዛ መጨረሻ ይህንን መከራቸውን የተናገረ ነቢይ መከራቸው እየቀለለ ኃጢአታቸው እየቀነሰ እነሱም እግዚአብሔርን እያሰቡ ሲመጡ እግዚአብሔር ደግሞ ይህ ኑዛዜ ያልነውን ነገር እንዲናገር ያደርግ። ኑዛዜ ማለት ማጽናናት ነው። እንዴት አድርጎ ያጽናናቸዋል ከተባለ በምዕራፍ 37 ላይ መመልከት እንችላለን። እግዚአብሔር ነቢዩን ይጠራዋል። ይጠራና የደረቁ አጥንቶችን ሰብስቦ እነዚህ ይነሳሉ አይነሱም የሚል ጥያቄ ይጠይቀዋል እግዚአብሔር ማለት ነው። ነቢዩ ይመልሳል። አንተ ታውቃለህ፣ እኔ የማውቀው ነገር የለም ይለኛል። እነዚህ ነቢያት ይነሳሉ ብለህ እነዚህ አጥንቶች ይለመልማሉ ብለህ ተናገር ይለዋል። ይናገራል፣ ያለመልምለታል። አባቶቻችን ይህንን አጥንት እንዴት ነው የታገኘው፣ እውነት ነው ራእይ ነው የሚለውን በራሱ አትተውታል። አንዳንዶች ታሪክን ተከትለው ሂደው ማለት ነው እውነተኛ አጥንት ነው አሉ። ለምንድን ነው እውነተኛ አጥንት ነው ከተባለ እስራኤላውያን በባቢሎን ተማርከው በነበሩበት ጊዜ በሞት ያለቁትን የእነሱን አጥንት ሰብስቦ ነው እነዚያን አለምልሞ ያሳየው። በሁለተኛ ደረጃ ደግሞ ራእዩም ማን ነው ትንቢቱም የራእይ ነው። እነዚህ የወዳደቁት አጥንቶችንም ከየትም አምጥቶ እግዚአብሔር ያሳየዋል። ዋናው ትልቁ ግን እነዚህ አጥንቶች መለምለማቸው በእስራኤላውያን ወደ ኢየሩሳሌም መመለሳቸውን መከራቸው ማለቁን ይናገራል። በመጨረሻ ይህ ትንሣኤ ሙታንን ነው የሚያመለክት። አሁን ነቢዩ ሕዝቅኤል ምንድን ነው ይህን ሁሉ የሚያደርገው ማለት ነው? ለማስተማር ነው። አብረው ያሉትን ሰዎች እንዲህ ባለ ምስጢር ካላስተማራቸው ማለት ነው በቃል ብቻ መለፍለፍ ምንም ትርጉም የለውም። ካህናት አሉ፣ ማዕጠንት ያጥናሉ፣ ከህዝቡ መካከል ይመላለሳሉ፣ ይናዝዛሉ። ነገር ግን ይህ እግዚአብሔር ወደፊት የሚያደርገውን ነገር ግን በማን በኩል ነው የሚያስተላልፈው? በነቢያት በኩል ነው የሚያስተላልፈው። ካህናት ራሱ ሂደው ነቢያትን ነው ደጅ የሚጸኗቸው። ምክንያቱም ከእግዚአብሔር መልስ የሚያመጡ ነቢያት ናቸው። ኤርሚያስም እንደዛ ነው ያደረገ። ብዙ ካህናት ነበሩት። ነገር ግን ከዕለታት አንድ ቀን እሱ ሱባኤ ገባ። በ7 ቀን ይገለጽልኛል ብሎ ሲያስብ በሰባተኛው ቀን ሳይሆን በ10ኛው ቀን ተገለጸለት። መልስ አመጣ፣ ለካህኑ ነገረው፣ ለሕዝቡም ነገራቸው ነው። እና የነቢያት አገልግሎታቸው ይህንን ይመስላል።
በዚሁ ወደ ቀጣይ ጥያቄያችን እንለፍና በዘመነ ሐዲስ የነብይነት አገልግሎት አለ?
አሁን ምን መሰለህ፣ ነቢያት በአዲስ ኪዳን አሉ፣ አመራረጣቸው ምን ይመስላል የሚለው ሁለት ጥያቄ ነው። መጀመሪያ መኖራቸውን ማመን አለብን። አሉ ወይ ከተባለ አሉ፣ ነቢያት በአዲስ ኪዳን አሉ። መኖራቸውን የምናውቀው በሐዋርያት ሥራ ምዕራፍ 21 ላይ የተጻፈውን አይተን ነው። ወደዛ አሁን ስንመለከት ታሪኩን ሳናበዛ ባጭሩ ስንመለከተው አንደኛ ፊልጶስ የተባለው የእሱ ሴት ልጆች ሴቶች ሳይቀር አራት ሴቶች ልጆች ነበሩ ትንቢት የሚናገሩ በሐዲስ ኪዳን ማለት ነው። እመቤታችን ቅድስት ድንግል ማርያምም ራሷ ነቢይት ናት፣ ከነቢያት አንዷ ናት። እንዲያውም የነቢያትም እናታቸው ናት። ምንድነው ነቢይነቷ የሚል ሰው ሊኖር ይችላል። ናሁ እሚዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይለኛል የሚለውን ትንቢት የተናገረችልን እናታችን ቅድስት ድንግል ማርያም አለች። እሷ ነቢይ ናት። ሌላው ያው የነገርሁህ እነዚህ የፊልጶስ ልጆች አራቱ ደናግል ሴቶች ሁሉ ትንቢት ይናገሩ ነበር ነው። ስለዚህ በአዲስ ኪዳን ነቢያት ለመኖራቸው በዚህ እንረዳለን። ሌላው በሐዋርያት ሥራ ምዕራፍ 21 ማለት ነው አጋቡስ የሚባለው ታላቅ ነቢይ አለ። የሚኖረው በይሁዳ ነው። ነገር ግን ቅዱስ ጳውሎስ በቤተ ፊልጶስ በፊልጶስ ቤት መስተንግዶ በጠየቀ ጊዜ እግዚአብሔር ላከው። ሂዶ እዛ ትንቢት ተናገረ ነው የሚል ያለ። የተናገረው ትንቢትም የሚገርም ነው። በድርጊት የሚታይ ነገር ነበር። ምንድነው? ቅዱስ ጳውሎስ የታጠቀበትን ይህንን ቅናቱን ስጠኝ አለው። ፈቶ ሰጠው። እጅና እግሩን ታሰረ። ሕዝቡ ዝም ብሎ ይመለከታሉ። ቅዱስ ጳውሎስም እንዲሁ ቁጭ ብሎ ይመለከታል። እንግዲህ ከቅዱስ ጳውሎስ የበለጠ ሐዋርያ ታላቅ ነገር የለም። ነገር ግን ሀብተ ትንቢት የተሰጠው ለአጋቦስ ነበረ። ያን ጊዜም መንፈስ ቅዱስ የላከው እሱን ነው። አሰረ እግሩን። ከዛ በኋላ ዘወር አለና ወደ ሕዝቡና ወደ ቅዱስ ጳውሎስ ለበዓለ ዝቅናት የአስረው አይሁድ በኢየሩሳሌም፣ በዚህ መታጠቂያ የሚታጠቀውን ሰው አይሁዳውያን በኢየሩሳሌም ያስሩታል አለ። ያስሩታል ምን ማለት ነው? አሁን ይህን በደንብ ስንመለከተው እኮ በቃ የአዲስ ኪዳን ነቢያት ሙሉ በሙሉ መኖራቸውን ነው የሚያመለክተው። ከዛ ያው ፈቶ ሰጠው። ቅዱስ ጳውሎስም ያንን እያወቀ ሄደ፣ ታሰረ ነው። ያው ስራ አይፈራም እሱ ምንም እመኒ ለተሞቅፎ ወእመኒ ለመዊት፣ ለመታሰርም ቢሆን ለሞትም ቢሆን እኔ የክርስቶስን ወንጌል ለማስተማር ማልደርስበት ሀገር የለኝም ብሎ የቆረጠ ጀግና ሐዋርያ ስለነበረ እሱም ሄደ። ነገር ግን በአዲስ ኪዳን ነቢያት መኖራቸውን ይህ ያስረዳናል።
መምህር፣ ከዚሁ ጋር ተያይዞም በዘመናችንስ ነቢያት አሉ?
እንግዲህ በዘመናችን ምናልባት አሁን በዘመናችን ነቢያት አሉ። ሰዎችን እንተው፣ ነቢይነት ሀብተ ትንቢት አለ ወይ ወደሚለው እንምጣ። ሀብተ ትንቢት አለ አይደለም ዛሬ ቀርቶ እስከ ዕለተ ምጽአት ድረስ ሀብተ ትንቢት አይከለከልም። እና እኔ ነቢይ ነኝ ብሎ የሚናገር ካለ ምናልባት ያ እንትን ሊሆን ይችላል። ምክንያቱም አሁን ይህ ሀብተ ትንቢት ማለት ነው እኔ ነቢይ ነኝ ብለህ ተሹመህ ወይንም ደግሞ ምናምን የምትናገረው ነገር አይደለም። እግዚአብሔር ተናገር ሲልህ የምትናገረው ነገር ነው። እና እኔ ነቢይ ነኝ ማለት ይቅርብን ስልህ አሁን ማንም ሰው መንፈስ ቅዱስ ካደረበት ትንቢት ይናገራል። ይሄ የመንፈስ ቅዱስ ጸጋ ነው፣ አናስተባብልም። እንዳውም በኦሪት ዘኍልቍ ምዕራፍ 11 ላይ የተጻፈ ነገር አለ። እግዚአብሔር ሙሴን ነቢያ እንትን ምረጥልኝ አለው። 70 ሰዎች ምረጥልኝ አለው። 70 ሰዎች መረጠለት። ወዲያውኑ እግዚአብሔር ከሙሴ ጋር ሲነጋገር የሙሴ መንፈስ ወደ እነዚህ አደረ እና ትንቢት መናገር ጀመሩ አለ። አንዱ አይቶ ሩጡ እነሱ መናገር ጀመሩ። ነገር ግን 70 ሰው ምረጥልኝ አለው። ከ12ቱ ነገድ ስድስት ስድስት ሰው ሲመርጥለት 72 ነበር የሚሆነው። ሁለቶችን እግዚአብሔር ስላላለው ኤልዳድና ሞልዳድ የሚባሉትን ሰፈር ላይ ትቷቸው ሄደ። ለእነዚያ የተገለጸላቸው ለእነሱም ተገለጸላቸውና በሰፈር በከተማ እየዞሩ ያስተምሩ ጀመረ። አንዱ አይቶ ሮጦ ሄዶ አረ ሙሴ፣ አረ ሙሴ እንዴ ዝም ትላለህ እንዴ? ያው እነዚህ እኮ አንተ ሳታዘዛቸው ትንቢት ይናገራሉ አለው። ነቢይነት በሰው የሚሰጥ ነቢይነት አንተ ነቢያት ነህ ተብሎ የሚሾም መስሎት ነው። ከዚያ ሙሴ አይ የለም እግዚአብሔር ነቢይ ያደረገው ሁሉ ትንቢት ይናገራልና ዝም በል እንዳለው ነው የምንናገር። እና እኔ ነቢይ ነኝ ብሎ ለመናገር ቢከብድም ነቢያት ግን አሉ። ምናልባትም ቦታውን ስሙን ምኑን ከመጥቀስ ያንን ልቆጠብና ማለት ነው። በድርጊት ነቢያት እንደነበሩ ግን እኔም በታሪክ እሰማለሁ። በአንድ ገዳም ላይ አንዱ አበምኔት ይሾማሉ አሉኝ አንድ አባት ሲነግሩኝ እና የበቃ ሰው ነበረ። ዛሬ እኔ ነኝ እግራቸውን ማጠብ አለና አንድ እግራቸውን አጥቦ ሁለተኛውን እግር አላጥብም ብሎ ሄዳሉ። ከዛ እነዛ ሰውዬ አንድ አመት አገልግለው ገዳሙን እዛ በኋላ በአመቱ ሌላ ሰው ተተካ። አሁን ይሄ ባይናገርም ባይለፈልፍም ማለት ነው ተገልጾለታል። እነዚያ ሰውዬ ያንን ገዳም ስንት አመት ማገልገል እንዳለበት እነዚህ አባት አይቷል ማለት ነው። ሌላም ሌላም አሁን አባቶቻችን እኮ ብዙዎች ያው መንፈስ ቅዱስ አናግሯቸው ነው በመሰረቱ እነሱም አያውቁትም። በዘፈቀደ ሲያናግራቸው ይህ ሰው ከዚህ ቀን በኋላ እንደዚህ ይሆናል ብለው ትንቢት ይናገራሉ። ለምሳሌ የሚሾም ከሆነ ሹመቱን ይናገሩለታል። ካህን የሚሆን ከሆነ ካህንነቱን ይመሰክሩለታል። እና ነቢይነት ዛሬም ቢሆን የሰማይ መስኮት አልተዘጋም። ዛሬም ድረስ አለ፣ ይወርዳል። ምንም ችግር የለም። ለዛ በቅተን መገኘቱና ለመገኘቱ ነው ጥያቄው እንጂ ከበቃን እግዚአብሔር ለምን እንዲያውም እኮ ስንመለከተው እኮ ይህ አሞጽ የተባለው ነቢይ ስለ ራሱ ሲመሰክር በትንቢተ አሞጽ ምዕራፍ 7 ቁጥር 14 ላይ ስለ ራሱ ሕይወት ታሪክ ሲናገር ወኢኮንኩ አንሰ ነቢይ፣ እኔ ነቢይ አይደለሁም አለ። ወኢ ወልደ ነቢይ፣ እንኳን ነቢይነት ቀርቶ የነቢይ ልጅም አይደለሁ። አላ ተቀራሚ በለስ አነ፣ እንዲያውም የኔ ስራ በለስ እየለቀመ መሸጥ ነበር አለ። እንግዲህ ተመልከት፣ በለስ እየለቀመ ይሄ በለስ አለ፣ ያው ብዙ ሰው ያውቁታል፣ በኢትዮጵያም አለ። በለስ እየለቀመ ያንን እየሸጠ የሚስተዳደር ምስኪን ሰው ነበረ። እግዚአብሔር ግን ለነቢይነት ጠራውና ያው መጽሐፈ አሞጽ ብለን የምንጠራው ከአንድ በእኛ ሀገር አነጋገር ከባል ሀገር ልጅ ወይንም ደግሞ ከአንተራ ቤተሰብ የተገኘ ነቢይ ሲሆን እናገኘዋለን። ስለዚህ እግዚአብሔር ዛሬም ቢሆን አስነስቶ ይናገራል፣ ዛሬም ቢሆን ማለት ነው። ስለዚህ ነቢይነት ዛሬም አልተዘጋም ነው።
እሺ መምህር፣ ከነቢይነት አገልግሎት ጋር ተያይዞ ሐዋርያዊነት እንመልከትና ሐዋርያ የሚለው ስም ምንን ያመለክታል?
ሐዋርያዊነት ያው እንግዲህ አሁን የሐዋርያ ሐዋርያዊነት ማለት የሐዋርያ ስራ ማለት ነው። ስራው የሐዋርያ ስራ ማስተማር ነው። ይህንን የምናውቀው መድኃኒታችን ኢየሱስ ክርስቶስ በነገረን ነው። ሐዋርያትን መረጠ፣ ስልጣነ ክህነት ሰጣቸው፣ አጋንንትን እንዲያወጡ አዘዛቸው። የልብሳቸውን ነገር ግን ሲናገር ልብስ አይኖራችሁ፣ ጫማ አይኖራችሁ፣ ብትር አይኖራችሁ፣ ምናልባትም ይሄ የስንቅ መያዣ ከረጢትም ሳይቀር አይኖራችሁ ብሎ ነው የነገራቸው። ስለዚህ የሐዋርያት ስራ እየዞሩ ማስተማር ነው። ደሞዝ ይከፈለኝ፣ ይሄ ይሰጠኝ፣ ይህኛው ይሟላልኝ፣ መኪና ይምጣልኝ ሳይሉ ባገኙት ሁሉ እየዞሩ ማስተማር ነው የሐዋርያነት ስራ ማለት ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ዓለም መርጦ ከላካቸው ሌላ ሐዋርያት ተነስተዋል?
አዎ ሐዋርያት አሉ። ዛሬም እኮ ማለት ነው ሐዋርያት ጌታችን ኢየሱስ ክርስቶስ የመረጠ ያው የታወቁትን 12ቱን ነው የመረጠ በሐዋርያነት ደረጃ። 72ቱ አርድእትም አሉ።
ስለዚህ አሁን እኮ ዛሬ ራሱ በመሰረቱ ሐዋርያ ማለት በራሱ የሹመት ጉዳይ አይደለም። ሐዋርያ ማለት ሀጅ እየተዘዋወረ የሚያስተምር ማለት እና ስለዚህ ዛሬም ራሱ እየዞሩ የሚያስተምሩ ሐዋርያት አሉ፣ ሐዋርያት አሉ ዛሬም ቢሆን ማለት ነው። በደንብ ከተመለከት ነው እኮ ማለት ነው ዛሬ እየተመረጡ የሚሾሙት ሊቃነ ጳጳሳት፣ የሚሾሙት ካህናት የሚመረጡት ለሐዋርያነት ነው፣ ሌላ ለምንም አይደለም። መቼም አንድ ሰው አንድ ካህን ስልጣነ ክህነት ሲቀበል እንዲያስተምር፣ እንዲያጠምቅ፣ እንዲናዝዝ፣ እንዲባርክ ነው። ይሄ የሐዋርያት ስራ ነው። ግብረ ሐዋርያት ማለት የሐዋርያት ስራ ያ ነው። ሐዋርያትን እኮ ከህዝብ አይደል የመረጣቸው? እኛም ከህዝብ መርጠን ነው። አሁን ዛሬ ጳጳሳትንም ሆነ ካህናትን የምንሾማቸው ከህዝብ መርጠን ነው። ትምህርታቸውን፣ ግብረ ገብነታቸውን፣ ሰብናቸውን አይተው ምእመናን ይመርጧቸዋል። ሌሎችም ከነሱ በላይ በማዕረግ ያሉት ይመርጧቸዋል። ሐዋርያነት ይሾሟቸዋል። ብቻ ሐዋርያነት ሹሜያለሁ ስለማይባል ነው እንጂ አንድ ሊቀ ጳጳስ ጵጵስና ሲሾም ሐዋርያ መሆኑ ነው፣ ሌላ ምንም አይደለም።
አሁን ባለንበት ዘመንስ የሐዋርያዊነት አገልግሎት አለ?
አዎ፣ አሁን ባለንበት ዘመን ነቢይና ሐዋርያ የሚለውን ቅጽል እስካሁን ድረስ አባቶቻችን በእንትን አይሰጧቸውም፣ በስም ማለት ነው። አሁን በስም መላከ ገሌ፣ መላከ ገሌ፣ መላከ ፀሐይ፣ መላከ ገነት፣ መላከ ብስራት እንደምንላቸው አይነት ነቢይ ገሌ፣ ሐዋርያ ገሌ ብለው አይሾሙም። ማዕረገ ቤተ ክርስቲያንም እንደዛ አይነት ነገር ሹመት እስካሁን ድረስ አልተሰጠም። ሐዋርያነቱን ምክንያቱም እነዚህ አሁን በስራ የሚታዩ ነገሮች ናቸው። ነቢይነትም ትንቢት ስትናገር የሚታወቅ ነው፣ የሚታይ ነገር ነው። ስለዚህ አንድ ሰው ነቢይነቱን አይተን የዛሬ ዓመት እንዲህ ይደርሳልና ይህንን ስሩ ብሎን ማለት ነው ትንቢቱን ስናረጋግጥ እገሌ ነቢይ ነው ብለን እንከተለዋለን። ነቢይነቱንም ከእግዚአብሔር ቃል ሲወርድለት ካየን ማለት ነው። ሐዋርያም ደግሞ ዙሮ በማስተማሩ ነው የዓለም ሐዋርያ ነው ልንለው የምንችለው ማለት ነው። ለምሳሌ አሁን ይሁዳን አንሳ፣ ተመርጧል፣ ግን ዙሮ አላስተማረም። አሁን ይሁዳን ሐዋርያ ብላ የምትሰብክ ቤተ ክርስቲያን የለችም። እንዳውም ክዷል፣ ክርስቶስን ሽጧል፣ ከሐዋርያነትም ተፍቋል። ማሩ ነው እገሌ ሐዋርያ፣ እገሌ ሐዋርያ፣ እገሌ ነቢይ፣ እገሌ ነቢይ የሚል ነገር አልተሰጠውም እና አይሰጥምም።
ሐሰተኞች ነቢያትና ሐሰተኞች ሐዋርያትን እንዴት መለየት ይቻላል?
አሁን እነዚህ ለይቶ ከማወቅ አንጻር ያው እሱማ አንተ ደግሞ አሁን የምናውቃቸው እኮ ማለት ነው አንድን ሰው ትክክለኛ ለማወቅ በጣም ይከብዳል። አሁን አንዳንድ ጊዜ ይህ መንፈሰ እግዚአብሔር ነው፣ ከላይ የሚመጣ ነገር ነው። ነገር ግን በስራው ነው የምታውቀው። አንድ ሐዋርያ ሐዋርያነቱን የምታውቀው የሐዋርያትን ስራ ሲሰራ ነው። እንግዲህ መቼም የሐዋርያት ስራ መከራ ነው። መከራ ሲቀበል እናየዋለን። የሐዋርያት ስራ ራሱን የቻለ በቃ ልብስ የላቸው፣ ጉርስ የላቸው፣ ምን የላቸው፣ ትቶ መመነን ነው የሐዋርያት ስራ ያ ነው። የነቢያት ስራም እንደዚህ ነው። በቃ ለምሳሌ ኢሳይያስን ስትመለከተው አስተምር ስለተባለ በባዶ እግሩ እየሄደ ያስተምር ነበረ። አሁን እኔ እንዲያው የዚህን ዘመን ሲጀመር እንዴት አድርገን እናያቸዋለን? መጀመሪያ እነዚህ ሰዎች ምንድን ናቸው ብለንም ከልጅነታቸው ጀምረንም ማጽናት አንዱ ትልቅ ነገር ነው። አንዱ ትልቅ ነገር ከልጅነታቸው ጀምረው እነዚህ ሰዎች በየት ነው ያደጉት ነው። አባቶቻችን እኮ እስመ መንፈሰ ነቢያት ይትዔዘዝ ለነቢያት ነው። ነቢያት ያደጉበትን እናውቃለን። ምክንያቱም ሙሴ ማንን ያስከትል እንደነበረ ተምረናል። ኢያሱን ያስከትል ነበረ። ታላቁ ነቢይ ኤልያስ ማንን ያስከትል እንደነበረ፣ ኤልሳን ያስከትል እንደነበረ እናውቃለን። ቅዱስ ጳውሎስም እስመ መንፈሰ ነቢያት ይትዔዘዝ ለነቢያት፣ የነቢያት ሀብተ ትንቢት ወደ ሌሎች ነቢያት ይሰጣል። ይህ ማለት የአበው ነቢያት ትንቢት ወይንም ሀብት ለውሉድ ይሰጣል፣ ለልጆች ይሰጣል ማለት ነው። አሁን ሲሰጠው ማየት አለብን፣ ሲያገለግል ማየት አለብን። ወደ ገዳም እኮ ስትሄድ ማለት ነው አንዱን አበምኔቱ ሲያርፉ ወይንም ደግሞ ሲደክሙ ማለት ነው በማህበሩ ደረጃ የሚሾሙ አገልግሎቱን ትሩፋቱን አይተው ነው። ትሩፋቱን አገልግሎቱን አይተን አይ ይህማ በቅቷል ብለን ካመንበት ከመሰከርንለት፣ ጾሙን፣ ጸሎቱን፣ ትርምቱን፣ ብሕትውናውን፣ ለሃይማኖት ያለውን ቀናይነት ካየነው ያ ሰው ሀብተ ትንቢት ሲሰጠው ካየነ እናምናለን። ነገር ግን ብድግ ብሎ አይ ማታ ላይ በህልሜ ተገልጾ ጳጳሱን ተብያለሁ ብሎ የአንዱን ሊቀ ጳጳስ ቆብ አድርጎ ቢሄድ ያ ሰው ቤተ ክርስቲያን አትቀበለውም፣ ብድግ ብሎ ማለት ነው። እና የአሁኖችን በዚህ በዚህ መለየት እንችላለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ እኮ ሲነግረን ማለት ነው ወእምፍሬሆሙ ተአምርዎሙ፣ እነዚህን ከፍሬያቸው የተነሳ ታውቋቸዋላችሁ ብሏል። ለምድ ለብሰው የሚመጡ አሉ፣ እውነተኛውን ክርስቶስን ተሸክመው የሚመጡ አሉ። ስለዚህ ለምድ የለበሱትን ከለምዳቸው ውስጥ ያለውን መርምሮ ማወቅ፣ መከራውን ለብሰው የመጡትን ደግሞ የሚያደርጉትን ስራ አይተን ነው የምንቀበላቸው። እንደዛ ነው ቤተ ክርስቲያን እስካሁንም ድረስ እኮ ስትቀበላቸው ቆይታለች።
መምህር ማዕበል በእንተ ነቢያት ወሐዋርያት በሚል ርዕስ ላዘጋጀነው መሰናዶ የተብራራ መልስ ስለሰጡን እናመሰግናለን።
እኔም አመሰግናለሁ።
ከባልደረባችን ደጀኔ ፈጠነ ዝግጅት ተመልሰናል። ለመምህር ማዕበል ፈጠነ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን። አድማጮቻችን እያደመጣችሁ የምትገኙት አዲስ አበባ ከሚገኘው ከማኅበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። በዝግጅታችን ላይ አስተያየት ወይንም ጥቆማ ካላችሁ በተለመደው በፌስቡክ አድራሻ ድምፀ ተዋሕዶ ወይም በስልክ ቁጥር 0111571471 መስጠት ትችላላችሁ። አሁን የምናልፈው ወደ መጨረሻው ዝግጅት ይሆናል። ይኸውም ከእናንተ ከአድማጮቻችን የደረሱንን ጥያቄዎች የምንመልስበት ነው። ባለፈው ሳምንት ዲያቆን ዮሴፍ ይኩኖ አምላክ የሀድኖ ማር መስራችና ስራ አስኪያጅ የሆኑትን ሊቀ ትጉሃን ተሰማ አየለን በማነጋገር ያዘጋጀውን መሰናዶ አሰምተናችሁ ነበር። ዲያቆን ዮሴፍ የጥያቄው መነሻ የነበረው ከሀገር ውስጥ ከአሶሳ ከደረሱን ጥያቄዎች መካከል ጋብቻን አስመልክቶ ወደ ዝግጅት ክፍላችን የተላከውን የጥያቄ መልስ ይዞ ነበረ። ቀጣዩና የመጨረሻው ዝግጅት እንደሚከተለው ተሰናድቷል። እርሱን እንከታተል። ከዛ በፊት ግን ዲያቆን ዮሴፍ ይዞት የቀረበውን ጥያቄ በድምፅ አስታውሰናችሁ ወደ መልሱ እንለፍ። አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
እድሜ በ20ዎቹ አጋማሽ ላይ ይገኛል። ትምህርቴን ከ2 ዓመታት በፊት አጠናቅቄ በስራ ዓለም ውስጥ እገኛለሁ። ለወላጆቼ የመጀመሪያዋ ልጅ በመሆኔ የተለየ ኃላፊነት የለብኝም። እናቴና አባቴ ጥሩ ገቢ የሚያስገኝላቸው የግል ስራ ያላቸው በመሆኑ ከእኔ የተለየ እርዳታን አይሹም። ይልቁኑ እኛ በሕይወት እያለን መርቀን ድረንሽ የራስሽን ቤተሰብ መስርተሽ ኑሪ ይሉኛል። በሌላ በኩል ከዩኒቨርሲቲ ትምህርታችን ጀምሮ በጓደኝነት አለፍ ሲልም በግላችን በመተጫጨት ያለፉትን 5 ዓመታት አብሬው ካሳለፍኩት እጮኛዬ ጋር ለመጋባት ፈቃደ እግዚአብሔርን እየጠየቅን በእኛ በኩል የሚያስፈልገንን ዝግጅት እያደረግን የቆየነው አንድ ወንድም አለኝ። ከወራት በፊት ታዲያ በቤተሰቦቼ ውትወታ ጓደኛዬን ወይም እጮኛዬን ሽምግልና ከመላኩ በፊት ቤታችን ራት እንድንጋብዘውና እንድንተዋወቀው ጥሪው አሉኝ። በዚሁ መሰረት ጓደኛዬን ቤት ጠርቼ ከወላጆቼ ጋር አስተዋወቅኩ። ያን ዕለት በቤታችን የተዘጋጀውን ምግብ መጠጥ ከተጋበዘ በኋላ የዕለቱ ፕሮግራም ተጠናቆ ጓደኛዬን ለመሸኘት ወደ ውጭ ወጣሁ። አባቴ ቀደም ብሎ እኔ ትዳር እንድመሰርት የነበረው ጉጉት ሁሉ ከስሞ ፊቱ እንደጠቆረ ወደ መኝታ ቤቱ ገብቶ ተኛ። ጓደኛዬን ሸኝቼ እናት አባቴ ጓደኛዬን ተቀብለውት እንደሆነ ያላቸውን አስተያየት ለመስማት ተጣድፌ ወደ ቤት ተመለስኩ። ይሁን እንጂ ከደቂቃዎች በፊት የነበረው የቤታችን ድባብ ተቀይሮ ጠበቀኝ። እናት አባቴ ወደ መኝታ ቤት ማምራታቸውን ከታናሽ ወንድሜ ስለሰማሁ ወደ መኝታ ክፍላቸው አመራሁ። አባቴ የቀድሞ ፈገግታ ከፊቱ ጠፍቶ አሁን ምንም መነጋገር አልፈልግም፣ ይህንን እጮኛ ስለምትዩ ሰው ሲነጋ እንነጋገራለን ብሎኝ ወደ አልጋው አመራ። በነጋታው ከወላጆቼ ጋር ጓደኛዬን ለትዳር ሊቀበሉት እንዳልቻሉ ነገሩኝ። ላለፉት 2 ወራት ምክንያታቸውን በጠይቃቸው ወላጆቼ አንፈልገውም ስላሉበት ምክንያታቸው ሊገልጹልኝ አልቻሉም። ይባስ ብሎም ወይ እኛን አሊያም እርሱን ምረጪ አሉኝ። በሌላ በኩል ሽማግሌዎች ለመቼ ይላኩ አሉ እያለ ያለማቋረጥ የሚጠየቀኝ ጓደኛዬ ከእነርሱ ያመጣሁለት ምላሽ ባለመኖሩ ሁለታችንም በአንድ ቤት መኖር ጀምረን ለምን ሽምግልና አንጠይቃቸውም ይለኛል። እባካችሁ ወላጆቼን ሳላስከፋ እጮኛዬንም ሳላጣ መኖር የምችልበት ነገር እንዳለ ምከሩኝ። ቤተልሔም ካሶሳ።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
እንግዲህ የጠያቂዋ ችግር ወላጆቹም የተቃወሙበት ምክንያት ዛሬ ላይገባት ይችላል። ወይም በምድራዊ ሀብተ ስጋ ወይም በተክለ ሰውነት ተመክተው እና አርመው የተቃወሙ ከሆነ እግዚአብሔር የሰጣትን ባሏን እየተቃወሙባት ነው። ወይም ደግሞ በትክክለኛ ሐሳብ ካሉ እንደማያዛልቃት በውስጣቸው ስለ ልጃቸው ያለው ፍቅር በሃይማኖት እንዲያስቡ አርጓቸው ችኮላውን ያቋረጡ ቢሆን በኋላ ከሚመጣው ሕይወትን ጀምሮ ከሚመጣው አደጋ ሊከላከሉ ሊሆኑ ይችላሉ። ይህም ሁለቱም መለየት ያስፈልጋል። ግልጽ ነው ንግግሬ። እንግዲህ አሁን በዚህ አይነት ከግብዣ በኋላ ቤተሰቦቼ ሐሳባቸው ተለዋወጠ፣ አኮረፉ ያሉበት ያልተጠናና በእነሱም በኩል ድብቅ የሆነ ነገር ስላለ ያ ስላልተገለጸ አሁን እነሱ ስህተተኛ ለማድረግ ወይም ደግሞ እሷን ስህተተኛ ለማድረግ እንቸገራለን እና መነጋገር አለባቸው። ምን አይተው እንደሆነ የተቃወሙት ለልጃቸው በጎ ነው የሚያስቡት መቼም። አንዳንዶች ወላጆች ደግሞ ልጆቻቸውን በብር የሚሸጡ ባለስልጣን ሲሆን እንደዚሁ ደስ የሚላቸው ግን ስለ ልጅቷ ሕይወት የማያስቡም ስላሉ ስለ ልጃቸው ስለማያስቡ መለኪያው እዚህ ዓለም ምድራዊ ሀብት እና ስልጣን አድርገው የሚያስቡ ሰዎች ከገባችም በኋላ በኑሮዋ በሀብተ ስጋ ተደላድላ ሁሉን ነገር ችላ እንድትኖር በመፈለግ የሚሆን ከሆነ ይሄ ሁለቱ አንድ መሆናቸው የበረከታቸው ምንጭ ነው። ከእግዚአብሔር ከሆነ የተገናኙት ያለም ሀብት ቢሆን ይጠፋል፣ ማስተማማኝ አይደለም። የሁለቱ አንድነትና ፍቅር ነው ዋናው። ይህንን ፍቅር ለማግኘት ከእግዚአብሔር ጋር ተነጋግሮ የሚደርሱበት ውሳኔ ነው ትክክሉ። ከዛ ውጪ በዳበሳ በስሜት በግለት የምንገባበት ነገር ሁሉ አስተማማኝ ላይሆን ይችላል። እንግዲህ እህታችን እንግዲህ ወይም ልጃችን ሐሳቧ እንግዲህ ቤተሰቦቿ የእሷን ባለቤት ሊሆን እሷ የመረጠችውን ስለተቃወሙ ቅሬታ ውስጥ ስላለች እነሱንም ደግሞ ለማግባባት ችሎታ እንዳነሳት እነሱም ግልጽ የሆነ ነገር ስላልሰጧት በጭንቅ ላይ መሆኗን አስተውላለሁ። አሁንም ጊዜ አላት። ወላጆቼ እጮኛዬን የተቃወሙት እግዚአብሔር አዟቸው ነው ወይስ ባሌ ነው ባሌ አይደለም ምንድነው ብሎ በሱባኤም ሰብሰብ ብሎ ንስሐ የሚያስፈልግም ነገር ካለ ንስሐ ገብቶ ከፈጣሪ በመጠየቅ እንደገና ትክክለኛውን ሕይወት ወደ ማግኘት መጓዙ ነው ትክክለኛው። እና ስለዚህ ለጋብቻ የሚዘጋጁ ወጣቶች ሁሉ በመጀመሪያ የጋብቻን የሕይወት አመራር ኃላፊነት እንቀበላለን ብለው የሚያስቡ ከሆነ ከእግዚአብሔር ማግኘት አለባቸው። አንዳንዶቹ በስጋዊ ምድራዊ ፍልስፍና እየተመሩ ተመካክረን እንጋባ ብለው ስጋዊ ጠባይ የተጫነው አስተሳሰብ ይዘው ይገባሉ። ይሄ ሕጋዊ አይደለም። እንጠናና ብለው ወደማያስፈልግ ስጋዊ ፈቃድ ሲገቡ ኃጢአት መስራታቸውን ይረሳሉ። ሕገወጥነት ነው። አንድ ሰው ከንጽህና ጎሎ እግዚአብሔር ያልፈቀደውን ነገር በሕግ በጋብቻ ያልሆነው ነገር ውስጥ ሲገቡ፣ ወደማያስፈልግ ግንኙነት ሲገቡ የመጀመሪያው ሊታሰባቸው የሚገባው ኃጢአት መስራታቸው መሆን አለበት። ከዛ በኋላ ቅጣት ውስጥ ስለሚሆኑ ከአንዱ ሰው ወደ ሌላው ሰው፣ ከሌላው ሰው ወደ ሌላው ሰው እየተራመዱ የሰው ጠባይ ሲያሟሹ የሚኖሩ ናቸው። የመጀመሪያው ኃጢአት ለቀጣይ ሕይወታቸው መሰናክል ስለሚሆን እንግዲህ ትክክለኛው የእግዚአብሔር አመራር መጀመሪያ በጸሎት መጠየቅ፣ እግዚአብሔር ፈቅዶ ሲሰጥ መቀበል ነው። በዚህ መልክ ያልተሄደበት ነገር ካለ ማጣራት ነው። በሌላ ወገን እግዚአብሔር ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ ያለበት ታላቁ የሰው ሕሊና የማይተላለፈው ልዩ ምስጢር በጸሎት የታገዘ ከሆነ ወላጆች በዚህ ላይ ተጽዕኖ እንዲያደርጉ አይፈቀድላቸው። ለነሱ የሚያስፈልገውን በሕይወታቸው ያገኙትን ልምድ መስጠት። ግን ይሄ ነገር ከእግዚአብሔር ነው ወይስ ዝም ብሎ ፈቃደ ስጋ በመነሳሳት የተደረገ ግንኙነት ነው ወይስ ከእግዚአብሔር ነው ብለው እነሱም መጸለይ ይገባቸዋል። ለልጃቸው ካሰቡ፣ ሃይማኖት ካላቸው እና እግዚአብሔር ደግሞ ይገልጽላቸዋል። ለልጃቸው ያሰብኩት ልጅ ይሄ ነው ብሎ ሊነግራቸው ይችላል። እግዚአብሔር ሰው ሁልጊዜ ሐሳቡ ጎደሎ ስለሆነ እሱ በልዩ ልዩ መልክ እየነገረ ይሞላል ሕይወታችንን። ብዙዎቻችን በዚህ ስለማንጠቀም ነው። እንግዲህ ከሃይማኖት እና በሃይማኖት ምግባር ለመታነጽና ለመጠበቅ ከማይፈልጉት ወገኖች ግን እንስሳዊ ፈቃድን ተከትለው የሚሄዱ ከሆነ ያው በጾታ ምክንያት አንድ ወንድ አንድን ሴት ማግባት እንዳለበት በሚያስቡት መንገድ ሊገቡ ይችላሉ። አስፈላጊም ከሆነ በየሰዓቱ እየተፈናቀሉ ሌላ እያገቡ እየፈቱ ሊኖሩ ይችላሉ። የምናየው ይሄንኑ ነው። ይሄ ህጋዊ ነው ማለት አይደለም። እንግዲህ እህታችን ወይም ልጃችን የምትፈልገው ትክክለኛውን እግዚአብሔር የሚመለክበትን የእግዚአብሔር ሕግ የሚጠበቅበትን ጸንታ እግዚአብሔርን አገልግላ በሃይማኖት የሚገኘውን በረከት፣ የትዳር ጸጋ፣ የልጆች በረከት በኃላፊነት ተቀብላ ራሷን ለእግዚአብሔር አስገዝታ የምትኖርበት ከሆነ የምትፈልገው ይህንን መልሳ ማሰብ ይገባታል። የእሷ ባለቤትም ከሆነ በጸሎት ማጣራት ትችላለች። ባልሽ ነው ከተባለች ደጋግሞ እግዚአብሔር ምልክት ከሰጣት ወላጆችን በሌሎች ሽማግሌዎች ማግባባት ይቻላል። ከዚያም አልፎ እነሱ እንደሰጉት መከራ ቢደርስባት የራሷ ፈቃድ ስለሆነ በዚህ እንግዲህ በሌላ ሰው ማዘን የለባትም ብዬ አስባለሁ። እግዚአብሔር ፈተናዋን ያቅልላት፣ የሚጠቅማትን እንድታስብ ያደርጋት። ወላጆችም ለልጃቸው የሚያስቡ ከሆነ ከምድራዊ ሀብተ ስጋና ልዩ ልዩ ክብር መነሳት ሳይሆን ከሃይማኖት የሚገኘውን ጸጋና በረከት የምታገኝበትን አስበው ባሏ ከሆነ ላልሆነ ባል እንዳይድሯት ጥንቃቄ ማድረግ አለባቸው ነው የምለው። እግዚአብሔር ይመስገን።
እዚህ ጋር ግን አሁን ልጁ ጓደኛዋ ማለት ነው ግልጽ አላደረገችለትም። ወላጆቼ አንተ የምታዋወቅ ይፈልጋሉ ብላ ቤታቸው ከጠራችሁ በኋላ ያለውን ነገር አያውቅም። ቆይ ብለውኛል የሚል ምላሽ ሰጠው ነው እና ሁል ጊዜ ይጠይቃታል። መጨረሻ ላይ ያመጣው ሀሳብ ምንድነው? አብረን እንኑርና ከዛ በኋላ ሽማግሌ ልከን እንጠይቃቸው የሚል ነገር ነው። ግን እሷ በመንታ ሀሳብ ላይ ናት። ከቤተሰቦቿ መለየት አትፈልግም፣ ከእሱ መለየት አትፈልግምና እሱንስ እንዳላጣ ምን ማድረግ አለብኝ፣ ምን ማድረግ ይኖርብኛል ነው ጥያቄዋ።
አዎ ይሄ ጥሩ ጥያቄ ነው። እሱን እንዳላጣ የሚለው አታጣውም የሷ ከሆነ፣ የሷ ካልሆነ ግን በግድ ይሄዳል። ለሱ አለመንገሯ ራሷ ስጋት ነው። ነጻነት የላትም ማለት ነው።
በግልጽ መንገር አለባት ሐሳቧን። ያን ጊዜ የእሱ ሐሳብ ደግሞ ይታወቃል። ወላጆቼ በዚህ በዚህ አይነት መስመር ላይ ስላሉ የእነሱን በሽማግሌም በሌላም መንገድ አንድነታችንን እንዲቀበሉት ማድረግ አለብን ብላ ግልጽ መሆን አለባት። በደበቀችው ቁጥር በኋላ በምታነሳው ነገር በጋለና በተስማማ በተዋሃደ ፍቅር ያሉበትን አስተሳሰብ ሊያጠፋባቸው ይችላል። ሌላው ደግሞ ስህተት አሁን አንድ ላይ ገብተን እንኑር ያሉት ነው። እንግዲህ ድሮውኑ ድንግልናው ካሌለ፣ የእሱም ድንግልና ካሌለ፣ የሴቷም ድንግልና ካሌለ ህገወጥነት ድሮውኑ ሰፍኗል ማለት ነው። ስለሰፈነ በራሳቸው ፈቃድ ወጥተን እንደዚህ እናድርግ የሚሉት እቅድ ውስጡ ጸጸት ያለበት ይሆንባቸዋል እና ነጻነት አይኖራቸውም። ይልቁን ለምን የትክክለኛ እግዚአብሔር ያገናኛቸው ለመሆኑ ይሄን መከራ ተቀብለው ጸንተው በያሉበት ለምን ተጠባብቀው በህጋዊነት አይገቡም? በህገወጥነት ለምን ይገባሉ? እና ይሄ ህጋዊ አይመስለኝም። እኔ አንድ ላይ እንኖርና ልካቸውን ካሳወቅናቸው በኋላ የት ይሄዳሉ ይስማማሉ የሚል የፍልስፍና ሐሳብ መከተል አይገባም ባይ ነኝ። እኔ በእኔ በኩል ይሄ ችግር አለባቸው። አንድ አይነት ቅሬታ ከተፈጠረ ይሄ ቅሬታ በራሱ የእግዚአብሔርን ፈቃድ መለኪያ ሊሆን ይችላል። የእግዚአብሔር መፍቀዱን አለመፍቀዱን መለኪያ ሊሆን ይችላል። እግዚአብሔር የፈቀደ ከሆነ የወላጆች ማኩረፍ ሌላ ነገር የሚመልሰው አይደለም። ግን ከዚህ የተነሳ በፈቃዳችን ሄደን ህገወጥ ሆነን አንድ ቤት ኖረን ከዛ በኋላ በራሳቸው ጥበብ ማለት ነው ምርጫ ስለሚያጡ ያኔ የግድ በሽማግሌም በምን የሚስማማሉ የሚለውን መንገድ መውሰድ በራስ ፈቃድ መመራት ነው። በራስ ፈቃድ መመራት ደግሞ መንፈሳዊ ስላልሆነ ያንን ፈቃድ በሂደት ሲያዩት አደጋ ካለበት ሕይወታቸው በጸጸት ይኖራል። ሁለተኛ ስህተት አድርጌያለሁ ብለው ራሳቸውን ሊጎዱ ስለሚችሉ ከዚህ አንድ ላይ እንሁን የሚለውን ሕጋዊ ያልሆነ ግንኙነት በቤተ ክርስቲያን ይፈቀዳል ብዬ አላስብም። እኔም በበኩሌ የምቀበለው አይደለም። የእግዚአብሔር ፈቃድ መሆኑን የሚፈልጉ ከሆነ አሁን ባሉበት መከራ ውስጥ ሆነው እየጸለዩ የሰዎችን ሐሳብ መለወጥ መቻል አለ። አንዱ ያንዱ ካልሆነ ግን ይሄም ራሱ እንደ ምክንያት ሊሆን ይችላል፣ እግዚአብሔር ፈቃድ መሆን አለመሆኑ። ስለዚህ ያኛውን ሐሳባቸውን አልደግፍም ማለት ነው።
መጨረሻ በዚሁ ላይ ከቤተሰብ ጋር ባለው የማጨት ስርዓት ከቤተሰብ የሚተላለፍላቸውን መመሪያ በመቀበል even አንዳንድ ጊዜ በገጠሩ አንዳንዴም ከተማ አካባቢ ቤተሰቦች በተለይ ለሴት ልጅ የማጨቱን ኃላፊነት ወስደው ራሳቸው ይህንን ነገር ይፈጽማሉና ይህንን ደግሞ የማይቀበሉ ልጆች ይኖራሉ። በዚህ መካከል ያለውን ነገር እንዲህ ቢሆን ብለህ የምትለው?
አዎ እንግዲህ ዘመናት የራሳቸው ጠባይ አላቸው። የቀደሙት አባቶች በሃይማኖት በምግባር የጸኑ፣ ምግባር እንኳን ቢጎላቸው በእግዚአብሔር ላይ ያላቸው እምነት የተጠናቀቀ ስለሆነ ለልጃቸው በሚያስቡበት ጊዜ ደግሞ አንዳንዶቹ በስርዓት ካደገ ቤተሰብ በስርዓት ከኖረ ቤተሰብ ክፉ ነገር አይወጣም ብለው ለልጆቻቸው በዚህ አይነት መለኪያ እየገቡ በእውነቱ በዛ ጋብቻ እድሜያቸውን አብረው የፈጁ ሰዎች ተገኝተዋል። ይሄ ከሃይማኖት የተነሳ የሚመጣ ነው። ያ ዘመን ጥሩ ነበር ማለት ነው። የኛ ዘመን ደግሞ ትንቢቱም የደረሰበት በብዙ አይነት የጎደለ በፍልስፍና የሚመራ ሃይማኖትም ሁለተኛ እውቀትና ሐሳብ አድርጎ ከእግዚአብሔር ጋር ያለውን ግንኙነት ያላጠበቀ ስለሆነ እንደ ድሮ ወላጆች ለልጃችን የሚያስፈልገውን እናደርጋለን ለማለት ሊቸገሩ ይችላሉ።
በአሁኑ ጊዜ ከወላጆች ይልቅ ልጆች በትምህርት ዝግጅት ብዙ እናውቃለን፣ ከዓለም አቀፍ የፍልስፍናም የትምህርት ይዘትም የተነሳ እኛ እናውቃለን ለራሳችን ብለው የወላጆችን ሐሳብ የማይቀበሉበት ሁኔታ አለ። የድሮውም ከፊል ስህተት አለበት። አንዳንዶቹ ለስልጣን የሚያጋቧቸው አሉ፣ በኑሮ ደረጃ እኩልነት የሚያጋቧቸው አሉ። እነዚህ ሁሉ ልክ አይደሉም። ያ ከምድራዊ ሐሳብ ጋር የተያያዘ ነው። ግን አማናዊ የሆነው ከመልካም ቤተሰብ የኔም ቤተሰብ መልካም ነውና ክፉ ነገር አይመጣም ብለው በሃይማኖት አብርሃም እንዳደረገው የሚያደርጉ ከሆነ እሱኛው ጥሩ ነው። በአሁኑ ዘመን ደግሞ ያለው መንፈስ ገዢ መንፈስ ሰው ሁሉ የባከነበት፣ ለሃይማኖት ራሱን ያላስመቸበት፣ ከሃይማኖት ሐሳብና ዓላማ ከሕገ እግዚአብሔር የተፈናቀለበት፣ የሕገ እግዚአብሔርን አላልቶ የሚያይበት ዘመን ስለሆነ እያንዳንዱ ራሱ መሸከም አለበት ማለት ነው። ወጣቱ በዚህ መንገድ ነው እሄዳለሁ ካለ፣ በሃይማኖት አልመራም ካለ ቅድምም ላይ ገልጨዋለሁ፣ የራሱን ፈቃድ ተከትሎ ይሄዳል ማለት ነው። ሕገ እግዚአብሔርን እማገባው ሕገ እግዚአብሔርን ለመፈጸም ነው ካለ ግን በመለመን ሁለቱ በሚያገኙት ፈቃድ ላይ የወላጆችን ምርቃት እና ፈቃድ ለማግኘት ተገቢውን ስራ ሰርቶ መግባት አለባቸው እና ወላጆች ለልጆቻቸው ሊያጩ የሚችሉበት ጊዜ ነበረ። አሁን ግን ወላጆች በእውቀታቸው ኋላ ቀር ናቸው ተብለው ስለተመዘገቡ ብዙ ሰዎች ወጣቶች ሊቀበሉ አይችሉም። ቢሆንም ወላጆችን አስመርቀው የራሳቸውን ሁለት ስለሆኑ የሚኖሩት አብረው ለዘላለም እስከ መቃብር ቢኖሩም በመሃልም እንደፈለጋቸው ለመሆን ቢፈልጉ ሁለቱ ስለሚኖሩት ኑሯቸውን ለመመስረት ወንድና ሴቱ እስከተስማሙ በሐሳብም በሁሉም በሰውነታቸውም አንዳቸው ለአንዳቸው ያልከበዱ ከሆኑ ወላጆች ደግሞ በዛ ላይ ፈቃድ መስጠት ይገባቸዋል። ልጆች የሚሆናቸውን ነገር ከእግዚአብሔር ለምነው እስካገኙ ድረስ እንዲሁ በስሜት የገቡ ከሆነ ራሳቸው በአገባባቸው ኑሯቸውን ከመጨረሻቸውን ይወስነዋል። በስርዓት የገቡ ሰዎች ኑሯቸው ስርዓት ይኖረዋል፣ አወጣታቸውም መከራ አይደለም። ስለዚህ ይህንን ማየት ይቻላል ማለት ነው። የወላጆች ለልጆቻቸው በጎ ስለሚያስቡ እግዚአብሔር ረድታቸው ጥሩ ሰው ሊያገኙ ይችላሉ። ከምድራዊ ሀብትና ስልጣን ጋር በተያያዘ ከበርቴ ነው እከሌ ቢያገባ ይሻላል፣ ይሄ ድሃ ነው ብለው የሚፈነግሉ ከሆነ ሕይወት የሚስተካከል አይደለም። ዋናው ሴቷም ቢሆን አንድ ድሃ ለሷ በትክክል እግዚአብሔር እንደፈቀደላት መላ ሰውነቷ የሚነግራት ሆኖ የምትገባበት ከሆነ ያንን እሷ ያጩላትን በሀብቱም በስልጣኑም በብዙ ነገር የተደራጀውን እየጠላችው ነው የምትሄደው። ዝም ብላ ለዛ ለሀብቱና ለምኑ በይሉኝታ ልትኖር ትችላለች። ከዛ ግን ባሏን ነው የምትፈልገው። ድሃ ሊሆን ይችላል፣ ኩሊ ሊሆን ይችላል፣ የፈለገውን ይሁን፣ ግን ለባህሪዋ የሚስማማው እንድታገኝ ነው እኛ ማሰብ ያለብን። ወጣቶችም አሁን ወደ ጋብቻ ሲገቡ ሀብት አይተው መኪና አይተው የሚገቡ ከሆነ ሁሉም ፈራሽ ነው። ነገር ግን እግዚአብሔርን ሕግ አክብረው ሕይወታቸው በማንኛውም ደረጃ የተዋሃደና ከጭቅጭቅ፣ ከንትርክ፣ ከመተረጓጎም፣ ከመጣላት፣ ከመናናቅ የወጣ ሆኖ ለመግባት እግዚአብሔርን ጠይቀው ማግባት አለባቸው ነው የምለው። እግዚአብሔር እንግዲህ ለሁሉም ልብ ይስጠው።
ጥያቄዎች ስለሰጠኝ ምላሽ በልዑል እግዚአብሔር ስም አመሰግናለሁ። ቃለ ሕይወት ያሰማል።
እግዚአብሔር ይመስገን።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። ከዲያቆን ዮሴፍ ይኩኖ አምላክ መሰናዶ ተመልሰናል። ለሊቀ ትጉሃን ተሰማ አየለ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን። እንግዲህ አድማጮቻችን፣ ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፈው የነበረው ዝግጅት ለዛሬ በዚሁ ተፈጸመ። ዝግጅቱን ወደ እናንተ ሳቀርብ የነበርኩት እኔ ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበረ። ሳምንት በሌሎች መሰናዶዎች ተመልሰን እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።